ውዴታ እስከ ጀነት፣ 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 ውዴታ እስከ ጀነት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሩሲያዊቷ ስሞያ እውነተኛ ታሪክ ክፍል 3። በመጨረሻ ሩሲያዊቷ እንስት ከካሊድ ጋር ጋብቻ ፈጸመች። ዲኗን አጥብቃ መያዝ ጀመረች። ከብዙ ሙስሊም ሴቶች በተሻለ መልኩ በእምነቷ አስተምሮች ላይ ጸናች። አንድ ቀን ከባለቤቷ ጋር ወደ አንድ የንግድ ማዕከል ሄደች። በማዕከሉ ፊቷን የተሸፈነች ሙስሊም ሴት አየች። ኒቃም የለበሰች ሴት ለመጀመሪያ ጊዜ ማየቷ ነው። እጅግ ተገረመች። ወደ ባለቤቷ ካሊድ በመዞር ጠየቀችው። ለምንድን ነው ይቺ ሴት በዚህ መልክ የለበሰችው? አለችው። ነው ፊቷ ላይ የሆነ ነውር ኑሮ ላለመታየት ፈልጋ ነው ወይስ አለች። እሱም አይደለም፣ ይህቺ ሴት ሂጃብ አላህ ሱብሓነሁ ወተዓላ ሙስሊም ሴቶች እንዲለብሱ ባዘዘው መልኩ መልበሷ ነው አላት። የአላህ መልእክተኛም በዚህ መልኩ ነው እንዲለበስ ያስተማሩት አላት። ለጥቂት ጊዜ ዝምታን መረጠች። ቀጥሎም አዎ፣ ትክክለኛውና አላህ ከኛ የሚፈልገው እስላማዊ አለባበስ በዚህ መልኩ ይመስለኛል አለች። እንዴት አወቅሽ አላት። እዚህ የንግድ ማዕከል ከገባሁበት ጊዜ ጀምሮ የሁሉም አይኖች ወደ እኔ ሲወረወሩ ልብ ብያለሁ። በአይናቸው ቆርሰው እየጨረሱኝ እስኪመስለኝ ድረስ። በመሆኑም ፊቴን መሸፈን ግድ መሆን አለበት፣ ባሌ ብቻ ነው ሊያየኝ የሚገባው አለችው። ቀጥላም እንደዚህ ከዚህ ማዕከል የዚህ አይነት ፊት የሚሸፍን ሂጃብ ሳልይዝ መውጣት የለብኝም፣ የሚገዛበትን አሳየኝ በማለት ጠየቀችው። እሱም እንደ እናቴና እህቶቼ በዚህ ሂጃብ ቀጥይ አላት። እሷ ደግሞ አይሆንም፣ አላህ የሚፈልገውን ሂጃብ ነው የምፈልገው አለችው። ቀናቶች አለፉ። ወጣቷም በዲኗ እየጠነከረች ኢማኗም እየጨመረ መጣ። ያወቋት ሰዎች ሁሉ ወደዷት። በባለቤቷ ቀልብና ስሜት ላይም ነገሰች። እጅግ አፈቀራት። ከዕለታት አንድ ቀን የመጣችበት ፓስፖርት ተመለከተች። ጊዜው ሊጠናቀቅ ተቃርቧል። ስለሆነም መታደስ አለበት። መታደሱ መልካም ቢሆንም ጉዳቱ ከበድ የሚያደርገው ፓስፖርቱ መታደስ ያለበት በትውልድ ከተማዋ መሆኑ ነው። ስለሆነም ወደ ሀገሯ ሩሲያ መሄድ ግድ ሆነ። ካልሆነ የመቆያ ቪዛዋ ሕገ ወጥ ነው የሚሆነው። ኻሊድ ከሷ ጋር ለመሄድ ወሰነ። እሷም ያለ ሙህሪም መሄድ እንደማትችል አመነች። ብቻዋን መሄድም አልፈለገችም። ሩሲያ አየር መንገድ አውሮፕላን ተሳፈሩ። ከነኒቃሟ ነበር የተሳፈረችው። ከባሏ ጎን ኩራት እየተሰማት ተቀመጠች። ኻሊድ በሂጃብሽ የተነሳ ችግር እንዳይገጥምሽ እፈራለሁ አላት። እሷም ሱብሓነላህ፣ እነዚህ ኢአመንያን ሱብሓነላህ እነዚህን ኢአመንያን እንድታዘዝና አላህን እንድክድ ትፈልጋለህ? ወላሂ ፈጽሞ አይሆንም፣ አላደርገውም፣ ያሉትን ይበሉ አለች። ሰዎች በግርምት ወደ እሷ ይመለከታሉ። አስተናጋጆች ምግብ ማቅረብ ጀመሩ። ከምግቡ ጋር መጠጥ ይቀርባል። የጠጡት ሞቅ እያላቸው ሲሄድ መናገር፣ እሷን በነገር መውጋት ጀመሩ። ከዛም ከዛም ያሾፉባት ጀመር። አንዱ ይሳለቃል፣ ሌላው ይስቃል፣ ሌላው ያላግጣል። አጠገቧ ቆመው ስለ እሷ ያወራሉ፣ ያጣጥላሉ። ኻሊድ ይመለከታቸዋል። ሆኖም ግን በራሳቸው ቋንቋ ያወሩ ስለነበረ የሚሉት አይገባውም። እሷ ግን እየሰማች እየሳቀች የሚሉትን ትተረጉምለታለች። በዚህ ጊዜ ካሊድ ተቆጣ። እሷ ግን እንዲረጋጋ መከረችው። አይዞህ፣ አትዘን፣ አትጨነቅ፣ ሶሃቦች ካገኛቸው ችግር አንጻር ሲታይ ይህ በጣም ቀላል ነው አለችው። እሷም በባሏ ትዕግስትን መረጠች። እሷም ባሏም ትዕግስትን መረጡ። በመጨረሻ የተሳፈሩበት አውሮፕላን አረፈ። ኻሊድ እንደዚህ ይላል።
ሩሲያ ስንደርስ ወደ ቤተሰቦቿ ቤት በመሄድ እነርሱ ዘንድ ቀናትን ቆይተን ጉዳያችን ጨርሰን የምንመለስ ነበር የመሰለኝ። የሚስቴ ሀሳብ ግን ከዚህ ከፍ ያለ ነው። እንዲህ አለችኝ። ቤተሰቦቼ ኦርቶዶክስ ክርስቲያኖች ናቸው። ሃይማኖታቸውን በጣም ያጠብቃሉ። አሁን እነሱ ዘንድ መሄድ የለብንም። ማረፊያ ቤት እንከራይ፣ እዛው ቆይተን የፓስፖርቱን ጉዳይ እናስጨርስ። ከጨረስን በኋላ ሂደን ቤተሰቦችን እናገኛቸዋለን አለች። በሀሳቧ ተስማማሁ። ማረፊያ ተከራየንና ከዛ ቆየን። በነጋታው ወደ ፓስፖርት ማደሻ ማዕከል ሂደን ወደ ቢሮ ዘለቅን። አስተናጋጆች የቀድሞውንን ፓስፖርትና ሌላ ፎቶ ጠየቀን። በጥቁርና ነጭ የተነሳችውን ፎቶ አቀረበችለት። የፊቷ ቅርጽ ብቻ ነበር የሚታየው። አስተናጋጁ ይህ ፎቶ ለፓስፖርት አይሆንም፣ ባለቀለም ፎቶ ነው የምንፈልገው፣ ጸጉርና ትከሻሽ መታየት አለበት አላት። ከዚህ ፎቶ ውጪ ሌላ እንደማትሰጠው አስረግጣ ነገረችው። ቀጣዩ ምን ይሆን? አብረን የምንከታተለው ይሆናል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ። 2 ቀን በመዘግየታችን ይቅርታ እንጠይቃለን።
ውዴታ እስከ ጀነት፣ ውዴታ እስከ ጀነት፣ ውዴታ እስከ ጀነት፣ ውዴታ እስከ ጀነት፣ ውዴታ እስከ ጀነት።